ጠቅላዩ ዛሬ እንደምታወቀው ወደ ጎንደር ለህዝቡ መልካምና ጥሩ አርአያ መሪ ለመምሰል፣ ለዓለም ህዝብ ትኩረት ለመሳብ፣ ዶላር እንዳጠራቸውና የዓለም አቀፍ ባንክ እዳ ወለድ መክፈል ያቃታቸው ለዛ ትኩረት ለመሳብ ሰላማዊና ዲሞክራሲ ያለበት ሀገር ለማስመሰል ወደ ጎንደር መሄዳቸው የወጡት መረጃዎች ያሳያሉ። ታዲያስ ወደዚህ ሲያቀኑ የህዝቡን እንባ የሚያብሱ፣ የህዝቡን ችግር የሚፈቱ ነው የሚመስሏቸው። እሳቸው በአሁን ሰዓት ወኔ እንዳላቸውና አማራ ክልልን እንደተቆጣጠሩ አድርጎ ነው የሚያስቡት። ህዝቡም እንዲረዳና ዓለም አቀፍ ህዝብም እንዲያውቁ ሰላማዊ ቦታ ለማስመሰል ስር ከስር ግን ከባድ ውጊያዎች እየተካሄዱ ናቸው። በጎንደር ዙሪያ አብዛኛው 99% ማለት ይቻላል ፋኖ ተቆጣጥሮታል። የአማራ ምድር 90% ከዋና ዋና ቁልፍ ቦታዎች ውጪ ፋኖ እንደተቆጣጠረ የወጡት መረጃዎች ያሳያሉ። ብልጽግና መዋቅር ስር የለም፣ እንደሚወራው አይደለም። ዲስኩር ነው። ዲስኩር በአደባባይ።